ከእናንተ ጋር ለመነጋገር የማስበው የእግዚአብሔር ሐሳብ ታማኝ ለመሆን የቀረበ ጥያቄ በሚል ርዕስ ነው። ታማኝ ለመሆን የቀረበ ጥያቄ። የመግቢያውን ጥቅስ የተነበበልን ሲስተር ያነበበችውን እሱን ላንብብና ከዛ በኋላ እንቀጥላለን። ዘፍጥረት ምዕራፍ 1 ቁጥር 26 25 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርን ዓሦች፣ የሰማይን ወፎች፣ እንስሳትን፣ ምድርን ሁሉ፣ በምድር ሁሉ ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በመልኩም በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ በምድር የሚንቀሳቀሱትን ሁሉ ግዟቸው አለ ይላል። እንግዲህ መንፈስ ቅዱስ የራሱን እንዲናገር እሱን በጸሎት እንጋብዝ። እግዚአብሔር አምላክ በዚህ ሰዓት አንተ ተናጋሪያችን፣ አንተ አስተማሪያችን እንድትሆን እንጋብዝሃለን። በዚህ ስፍራ በክብርህ ተገኝ። የእያንዳንዳችንን ልብ በቃልህ አማካኝነት ወደ አንተ እንድታቀርብ፣ እንድትመልሰን፣ እንድታንጸን፣ እንድትቀድሰን፣ እንድታስተካክለን እንጸልያለን። ያንተን ቅዱስ ሐሳብ በሕይወታችን ለመፈጸም የተዘጋጀን ልጆችህ አድርገን። በሁሉም ነገር አንተ ክበር፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። አሁን ካነበብነው ማለትም ከዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ላይ ባለው ቃል ሶስት ዋና ነገሮችን እንማራለን። ሶስት ዋና ነገሮችን። የመጀመሪያው ዋና ነገር ምንድነው? የሰው ልጅ የተፈጠረበት ዋና ምክንያት መጋቢነት መሆኑን እንመለከታለን። እግዚአብሔር አዳምን እና ሔዋንን ከፈጠረ በኋላ ልክ በዚህ በጥቅሱ ላይ እንዳነበብነው ምንድን ያለ? ብዙ ተባዙ ምድርንም ሙሏት ግዟትም ነው የሚለው። ይሄ ቃል ሶስት ጊዜ ተጠቅሷል። በደንብ ልብ ብላችሁ አይታችሁ እንደሆነ ሶስት ጊዜ ተጠቅሷል። እግዚአብሔር አንድን ነገር ደግሞ ደጋግሞ በሚናገርበት ጊዜ በዘፍጥረት ምዕራፍ 41 ቁጥር 32 ላይ እንደተጠቀሰው ያ ነገር እጅግ በጣም አስፈላጊና ሰዎች የተለየ ትኩረት ሊሰጡት የሚገባ ጉዳይ እንደሆነ ያመለክታል። ስለዚህ የመጀመሪያው ሰው የተፈጠረበትን ዓላማ እግዚአብሔር ሲገልጽ ምን አለ? ግዙ። ሶስት ጊዜ ነው የተጠቀሰው ግዙ የሚለው ቃል። እና ይሄ ግዙ የሚለው ቃል ዋና ዓላማው ምንድነው? እግዚአብሔር አዳምና ሔዋንን ማለትም በእነሱ አማካይነት ሰብአዊ ፍጥረትን ሁሉ በምድር ላይ የእግዚአብሔር እቅድ ወይም የእግዚአብሔር ዓላማ ለመፈጸም የተሾሙ የእግዚአብሔር ወኪሎች፣ ገዢዎች ናቸው አይደል? የእግዚአብሔር ወኪሎች፣ በሌላ አነጋገር የእግዚአብሔር መጋቢዎች መሆናቸውን በአጽንኦት የሚያመለክት ቃል ነው። ከዚህ የምንረዳው ነገር ቢኖር አንድ ቁልፍ ነገር እንዳትረሱት የምፈልገው መጋቢነት የተፈጠርንበት መነሻ ምክንያት ነው። እንዳለመታደል ሆኖ ይሄንን በደንብ አትኩሮት ሰጥተን አንመለከተውም። ነገር ግን ገና ስንፈጠር እግዚአብሔር ሊፈጥረን ሲያስብ መጋቢዎች አድርጎ ግዙ የሚለው ቃል የሚነግረን እሱን ነው። ሁለተኛው ደግሞ ከዚህ የምንረዳው የምንማረው ከዚህ ጥቅስ የምንማረው ሰው የእግዚአብሔር መጋቢ የሆነው በራሱ ምርጫ አይደለም፣ በፈጣሪ እቅድ ነው። የሰው ልጅ የእግዚአብሔር መጋቢ የሆነው በእግዚአብሔር እቅድና በእግዚአብሔር ውሳኔ ነውና ማንም ሰው በራሱ ምርጫ አልተወለደም። ፈልጎ ወይም መርጦ የተወለደ የለም። እግዚአብሔር ሲፈጥረን ደግሞ መጋቢ አድርጎ ፈጠረን እንጂ መጋቢ እንድንሆን እንዳንሆን የምርጫ ነፃነት አልሰጠንም። ስንፈጠር መጋቢ አድርጎ ነው የፈጠረና ይሄ ነው። ነገር ግን እግዚአብሔር መጋቢ አድርጎ ቢፈጥረንም በራሱ ምርጫ ታማኝ መጋቢና ታማኝ መጋቢ ያለመሆንን ግን በእኛ ምርጫ ሰጥቶናል። ስለዚህ እኛ ብንፈልግ ታማኝ መጋቢ መሆን እንችላለን፣ ባንፈልግ ደግሞ ታማኝ መጋቢ ላለመሆን ምርጫው የኛ ነው። ግን እሱ ሲመጣ መጋቢ አድርጎ ነው የፈጠረን። የእግዚአብሔር ወኪሎች፣ በምድር ላይ የእግዚአብሔር ወኪሎች፣ የእግዚአብሔር እንደራሴዎች፣ የእግዚአብሔርን ስራ ለመስራት የተሾሙ ሰዎች አድርጎ ነው የፈጠረን። ሲፈጥረን ተሹመን ነው የተፈጠርነው። ስለዚህ እኛ ሹመታችንን ከፈለግን ልንጥል እንችላለን፣ ካልፈለግንም ደግሞ አክብረን ልንይዝ እንችላለን። ይሄ ሌላኛው የሚያስተምረን ነው። ሶስተኛው የሚያስተምረን ነገር ምንድን ነው? አዳምና ሔዋን በዚህም ሰብአዊ ፍጥረት በሙሉ አስተዳዳሪዎች እንጂ ባለቤቶች አይደሉም። አዎ፣ አዳምና ሔዋን ሲፈጠሩ ግዙ ነው የተባሉት እንጂ ውሰዱ አልተባሉም። እግዚአብሔር ይህንን ምድር ሰጥቻችኋለሁ እንደፈለጋችሁ አላለም። የለም እንደዛ የሚል ነገር እግዚአብሔር ያለው ምንድን ግዙ ምንድን ነው? ወክያችኋለሁ። ስለዚህ እነዚህ ሰዎች የሚያደርጉትን ነገር የሚያደርጉት በራሳቸው ውሳኔ ሳይሆን ባለቤቱ በሚያዘው መሰረት ነውና ነገር ግን ጥሩ በጣም ደስ የሚያሰኝ ሹመት ተሰጥቷቸዋል። በምድር ውስጥ ያሉትን ነገሮች ሁሉ የማስተዳደር ሹመት እግዚአብሔር እንደሰጣቸው እንመለከታለንና እግዚአብሔር ለአዳምና ለሔዋን የሚታየውን ዓለም ብቻ ሳይሆን ሌሎች በጣም የከበሩ ስጦታዎችንም እንደሰጣቸው መጽሐፍ ቅዱስን ስናነብ ከዘፍጥረት እስከ ራዕይ ይነግረናልና ለመሆኑ ሌሎች እግዚአብሔር ለአዳምና ለሔዋን በኃላፊነት የሰጣቸው ነገሮች ምንድን ናቸው ብለን ስንመለከት አምስት ነገሮችን አሉ። ጊዜ እንደፈቀደልን እነሱን ለማየት እንሞክራለን። አምስት ነገሮች እንመለከታለን። አንደኛው የምናገኘው በዘፍጥረት ምዕራፍ 2 ቁጥር 7 ላይ ነው። እግዚአብሔር ለአዳምና ለሔዋን ለሰብአዊ ፍጥረት ሁሉ ከሰጣቸው በጣም የከበሩ ስጦታዎች መካከል አንዱን የምናገኘው ዘፍጥረት ምዕራፍ 2 ቁጥር 7 ነው። እግዚአብሔርም ሰውን ከምድር አፈር ምን አደረገው ይላል? አበጀው። እና ሰውን ከምድር አፈር አበጀው። ስለዚህ ይሄ ጥቅስ የሚነግረን ነገር ምንድነው? እግዚአብሔር ለሰው ልጆች ከሰጠው በጣም ውድ ከሆነ በጣም ደስ ከሚያሰኝ ስጦታ አንዱ አካል ነው። እና መጽሐፍ ቅዱስ ስለዚህ ሲናገር ምንድነው የሚለው? አበጀው ነው የሚለው። እና አበጀው የሚለው ቃል ያጼር ከሚለው ከዕብራይስጡ ቃል የመጣ ሲሆን ትርጉሙ ቅርጽ ማውጣት ወይም ደግሞ መልክ መስጠት፣ በሌላ አነጋገር ዲዛይን ማውጣት ማለት ነው። ስለዚህ ይህ ነገር የሚነግረን ምንድነው? እግዚአብሔር የሰውን አካል ሲፈጥረው ዝም ብሎ በቃ ልፍጠር ብሎ አይደለም የፈጠረው። በጣም እጅግ በሚያምር ዲዛይን ልክ ሸክላ ሰሪ ሸክላውን በሚሰራበት ጊዜ በጥንቃቄ ለሰዎች ዓይን የሚስብ ውበት ያለው በጥሩ ዲዛይን በጥሩ ቀለም በጣም በሚስብ አይነት ሁኔታ ቀርጾ እንደሚሰራው ሁሉ እግዚአብሔርም የሰውን አካል በሚፈጥርበት ጊዜ ልክ እንደዛው በራሱ እጅ የራሱን መልክና ምሳሌ፣ በመልካችን እንደ ምሳሌያችን ነው የሚለው፣ የራሱን መልክና ምሳሌ አስይዞ በራሱ እጅ በመለኮት እጅ ቀርጾ አወጣው። በጣም የሚያምር አካል። ለዚህ ነው ባለመዝሙር ዳዊት ሲናገር ምን ይላል? መዝሙር 139:14 ላይ ግሩምና ድንቅ ሆኜ የተፈጠርነው ግሩምና ድንቅ ሆነን ነው የተፈጠርነው። የእግዚአብሔርን መልክና ምሳሌ ይዘን ነው የተፈጠርነው። ስለዚህ እግዚአብሔር የራሱን መልክና ምሳሌ አስይዞ ግሩምና ድንቅ አድርጎ ስለፈጠረን እግዚአብሔር ይመስገን። እንዴ ውሻ አድርጎ ቢፈጥረኝስ ይችል ነበር እኮ አይደለም? እግዚአብሔር እንደዛ አድርጎ ሊፈጥረኝ ይችል ነበር። አትፍጠረኝ፣ ቅድም ነግሬያችኋለሁ። መብት አልነበር ለመፈጠር መብት አልነበረ። እግዚአብሔር ነው የፈጠረን። ግን እግዚአብሔር በጣም ልክ ሸክላ ሰሪ ለሸክላው እንደሚጠነቀቀው ከዛ በላይ ተጠንቅቆ ግሩምና ድንቅ እና ይሄ የዳዊት አነጋገር የተፈጠረው አካላችን የተፈጠረው በልዩ ጥንቃቄና በልዩ ትኩረት የተፈጠረው። ይሄ ደግሞ የሚያስተምረን ነገር አለ። ለምንድን ነው እግዚአብሔር የሰው ልጅ አካል ለመፍጠር የዚህን ያህል የተጨነቀው? እሱ ወርዶ ራሱ እንደ ሌሎቹ እንስሳት ተፈጠር ቢል እኮ ልንፈጠር እንችላለን። ግን እንደዛ አልፈጠረንም። ወርዶ በራሱ እጅ በጣም ቅርጽ አድርጎ አስውቦ ምን አስጨነቀው እግዚአብሔር ይህን ሁሉ ለማድረግ ያልን እንደሆነ መልሱን የምናገኘው በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ምንድን ነው የሚለው? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ብሎ ይጠይቃል። ስለዚህ አካላችን ከምድራዊ እና ከሰማያዊ ቤተ መቅደስ ቀጥሎ ሶስተኛው የእግዚአብሔር ቤተ መቅደስ ነው። እግዚአብሔር በምድር ቤተ መቅደስ ነበረው። እግዚአብሔር በሰማይ ቤተ መቅደስ ነበረው። እግዚአብሔር በሰው አካልም ውስጥ ቤተ መቅደስ እንዲኖር አስቀድሞ የእግዚአብሔር እቅድ ነበረ። ስለዚህ ሲፈጥረን በልዩ ትኩረትና በልዩ ጥንቃቄ የፈጠረን አካላችን ምን ስለሆነ የመንፈስ ቅዱስ ማደሪያ፣ እንዴ የመንፈስ ቅዱስ ማደሪያ ሆኖ ከመፈጠር የበለጠ አስደሳች ነገር አለ? እግዚአብሔር ይመስገን። ለሌላ ነገር አልፈጠረንም። ሲፈጥረን ለአልባሌ ነገር አልፈጠረንም። የፈጠረን የራሱ ቤተ መቅደሶች፣ የራሱ ማደሪያዎች ነው። በእኔ ውስጥ የእግዚአብሔር መንፈስ አለ። በእናንተ ውስጥ የእግዚአብሔር መንፈስ አለ። ሁልጊዜ የእግዚአብሔር መንፈስ በእኛ ውስጥ ይኖራል። ስለዚህ እኛ የእግዚአብሔር ማደሪያ ቤተ መቅደስ የተከበርን ፍጥረቶች አድርጎ እግዚአብሔር ስለፈጠረን እግዚአብሔርን በጣም አድርገን ልናመሰግን ይገባል። ስለዚህ አሁን እንደ ታማኝ መጋቢ ሰብአዊ ፍጥረት ለዚህ የእግዚአብሔር ቤተ መቅደስ ልዩ ጥንቃቄ ማድረግ ያስፈልገዋል። ምክንያቱም ይሄ የከበረ የተወደደ የእግዚአብሔር ስጦታ በመሆኑ በጣም በጣም ልዩ ጥንቃቄ ልናደርግ ያስፈልጋል። እና አሁን ለአካላችን መጠንቀቅ ያለብን የመጀመሪያው ምክንያት፣ ለአካላችን በጣም መጠንቀቅ ያለብን የመጀመሪያው ምክንያት የተሻለ ጤናማ ሕይወት ለመምራትና ረዥም ዕድሜ ለመኖር አይደለም። እንዳትደነግጡ፣ አያስፈልጉም አላልኩም። በጣም ያስፈልጋሉ። በጣም በጣም ያስፈልጋሉ። የተሻለ ጤናማ ሕይወት መምራትና ረዥም ዕድሜ መኖር እሱ ራሱ የእግዚአብሔር ስጦታ ነው። በጣም ያስፈልጋሉ እነዚህ። ነገር ግን አሁን ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እንደነገረን እኛ ለአካላችን መጠንቀቅ ያለብን የመጀመሪያው ምክንያት ምን ስለሆንን ነው? የእግዚአብሔር ቤተ መቅደሶች ነን። እግዚአብሔር ቅዱስ ነው። ቤተ መቅደሱም ደግሞ ምን መሆን አለበት? ንጹሕና ቅዱስ መሆን አለበት። ምክንያቱም ያ ቃል ምን ይላል? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ ምን ይሆናል? እግዚአብሔር ራሱ፣ ከዚህ እግዚአብሔር ይጠብቀን። እግዚአብሔር በፍጥረቱ ጉዳይ ላይ መወላወል አያውቅም። ነገሮችን እንደ ቀላል እንዳንመለከት እስከዚህ ድረስ ነው የሚያየን፣ አካላችንን የሚያየው። ምክንያቱም የእግዚአብሔር መንፈስ የሚያድርበት ቤተ መቅደስ ነው። ስለዚህ በንጽህና መያዝ አለበት፣ በቅድስና መያዝ አለበት። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ምን ይላል? በስጋችሁም እግዚአብሔርን አክብሩ። አካላችንን የሚያረክሱ ነገሮች ምንድን ናቸው? እና ብዙ ጊዜ የምናነሳቸው ነገሮች አሉ በተለምዶ። አዎ፣ ለምሳሌ ጳውሎስ በዚህ በአንደኛ ቆሮንቶስ ላይ ሲያነሳ በስጋችሁም እግዚአብሔርን አክብሩ ሲሉ በዚያን ጊዜ በቆሮንቶስ ቤተ ክርስቲያን ውስጥ በስፋት የተፈጠረ ችግር ነበር። ጳውሎስ ያተኮረው እዛ ላይ ነበር። እና እኛም ዛሬ ያንን ታሪክ ስለምናውቅ ብዙ ጊዜ እዛ ላይ እናተኩራለን። ልክ ነው፣ ልናተኩር ያስፈልጋል። እና ጳውሎስ በዛን ጊዜ ያ ያተኮረበት ነገር ምንድን ነው ያላችሁ እንደሆነ ያልተቀደሰ ጾታዊ ግንኙነት ነው። ምክንያቱም የቆሮንቶስ ቤተ ክርስቲያን ራሱ ከከተማ ውጭ አንድ ቤተ መቅደስ አላቸው እና እዛ ቤተ መቅደስ ራሱ ይሄንን ህገወጥ የሆነ የግብረ ስጋ ግንኙነትን የሚያበረታታ አምልኮ ይደረጋል። ከተማዋም ለዚህ ላልተቀደሰ ጾታዊ ግንኙነት የተሰጠች ነበረች። ይሄ አንደኛ ቆሮንቶስ ምዕራፍ 5 ስታነቡ ወደ ቤተ ክርስቲያን ገብቶ ቤተ ክርስቲያንን በጣም አድርጎ አውኮ ነበር። የዛ ዘመን ችግር ብቻ አይደለም፣ የኛም ዘመን ችግር ነው። ዛሬ ይሄ social media የሚባል እንዴት እንደሚደረግ እግዚአብሔር ይወቅ። በጣም ለቤተ ክርስቲያን ትልቅ ፈተና ሆኗል። ለእያንዳንዱ ሰው ትልቅ ፈተና ሆኗል እና አለ ልክ በጳውሎስ ዘመን እንደነበረ ይህ ኃጢአት ዛሬ እንዲያውም ዘመናዊ በሆነ መንገድ ምን ሆኗል? ቤተ ክርስቲያንን በጣም አድርጎ እየተፈታተነ ነው ያለው እና ልክ ነው፣ ይሄ አለ። ነገር ግን ከዛ ላይ ደግሞ ብዙ ጊዜ የምናነሳቸው ነገሮች አሉ። ጥምቀት ስንጠመቅ አካሌ የመንፈስ ቅዱስ ማደሪያ ስለሆነ አደንዛዥ እጾችን ባለመውሰድ፣ አስካሪ አልኮል መጠጦችን ትክክል ነው፣ እነዚህ ያረክሳሉ። ያልተቀደሱ ምግቦችን በመብላት ትክክል ነው፣ እነዚህ ሁሉ ያረክሳሉ። በእነዚህ በጣም ልንጠነቀቅ ያስፈልጋል። ነገር ግን በደንብ አድርገን ካየነው ኃጢአት ምርጫ የለውም። ኃጢአት በጠቅላላ ምን ያደርጋል? የእግዚአብሔርን ቤተ መቅደስ ያረክሳል። እንዴት ብሎ ለምሳሌ አንድ ሰው ውሸት ሲናገር አፉን ያረክሳል። አያረክስም? ያረክሳል። ሲሰርቅ እጁ ይረክሳል። የባልንጀራውን ሲመኝ ልቡ ይረክሳል። ወዳልተቀደሰ ቦታ ሲሄድ እግሩ ይረክሳል። ስለዚህ ኃጢአት በጠቅላላ የሰውን አካል የሚያበላሽ ክፉ ነገር ስለሆነ የእግዚአብሔርን ቤተ መቅደስ ከኃጢአት በመጠበቅ ንጹሕና ቅዱስ አድርገን መያዝ አለብንና እኛ በተለይ እንደ እግዚአብሔር መጋቢ ለአካላችን ተገቢውን ጥንቃቄ በማድረግ የመጋቢነት ኃላፊነታችን መወጣት አለብን። ስለዚህ በዚህ አይነት ሁኔታ መጋቢነታችንን ስንወጣ እግዚአብሔርን ማክበራችንን በትክክል እንገልጻለን። እግዚአብሔር የሰጠው ሁለተኛው ነገር ደግሞ በዘፍጥረት ምዕራፍ 2 ቁጥር 7 ላይ እናገኘዋለን። የመጀመሪያው እግዚአብሔር ለሰው ልጅ የሰጠው የከበረ ስጦታ አካል ነው። ይሄ ደግሞ የመንፈስ ቅዱስ ማደሪያ ስለሆነ ሁላችንም ይህንን የእግዚአብሔርን ቤተ መቅደስ በንጽህና በጥንቃቄ ልንይዝ ይገባል። ይሄ አእምሯችን ውስጥ መቀመጥ አለብን። ሁለተኛው እግዚአብሔር የሰጠው ምንድን ነው? ዘፍጥረት ምዕራፍ 2 ቁጥር 7 እግዚአብሔር አምላክን ሰውን ከምድር አፈር አበጀው፣ በአፍንጫው ምን ይላል? የሕይወት እስትንፋስ እፍ አለበት። ሰው ምን ሆነ? ሕያው ነፍስ ሆነ። ምን ማለት ነው? ሰውም ሕያው ፍጥረት ሆነ። ስለዚህ እግዚአብሔር ለሰው ልጅ የሰጠው ሁለተኛው እንዲያውም ከሁሉ የሚበልጠው ትልቁ ስጦታ ሕይወት ነው፣ የመኖር ጸጋ። አትደሰቱም? በመኖራችሁ በመፈጠራችሁ አትደሰቱም? እግዚአብሔር እኮ ላይፈጥረን ይችል ነበር አይደለም እንዴ? ላይፈጥረን ይችል ነበር፣ ግን እኔ በጣም እግዚአብሔርን አመሰግነዋለሁ በመፈጠሬ። ሁላችንም እንደሰታለን በመፈጠራችን። እና እግዚአብሔር የሰጠን አንዱ ትልቁ ነገር ምንድነው? ሕይወት ነው። ስለዚህ መጽሐፍ ቅዱስ ሲነግረን መጀመሪያ እግዚአብሔር አካልን ከምድር አፈር በደንብ ውብ አድርጎ ቀርጾ ከሰራው በኋላ ያ አካል በድን ነበረ። በድን አካል ቢያምርም በጣም ውብ ሆኖ ቢፈጠርም ነገር ግን ሕይወት የሌለው ነበር። ስለዚህ እግዚአብሔር ምን አደረገ? ላይ የሕይወትን እስትንፋስ በዛ አካል ውስጥ አስገባበት ይላል። ምን ማለት ነው ይሄ? የሕይወትን እስትንፋስ እግዚአብሔር በአፍንጫው እፍ አለበት ማለት የራሱን ሕይወት እግዚአብሔር የራሱን ሕይወት ለሰው ልጆች ምን አደረገ ነው? አካፈለ ነው። እንዴ እኛ ያለን ሕይወት የማን ሕይወት ነው? ከየት ያገኘነው ሕይወት ነው? ከየት ነው የመጣው? ምንጩ ማን ነው? ምንጩ እግዚአብሔር ነው። ስለዚህ እግዚአብሔር አንዱ የሚታወቅበት ነገር ምንድን ነው? ማካፈል ነው። ማካፈል፣ መስጠት። እግዚአብሔር ባህሪው እንደዚህ ነው። ስለዚህ ምን አደረገ? ሕይወትን ለሰው ልጆች ሰጠ። በመሆኑም ከተፈጠርንበት ዓላማ አንዱና ዋናው ደግሞ ምንድነው? የሕይወት መጋቢ መሆን ነው። ይህንን ከእግዚአብሔር የተቀበልነውን ሕይወት እግዚአብሔር እንደሚወደው አድርጎ መያዝ። የሕይወት መጋቢ ስንል ምን ማለታችን ነው?
ዘፍጥረት ምዕራፍ 1 ቁጥር 28 ላይ ቅድም ስናነብ እግዚአብሔርም ባረካቸው እንዲህም አለ፣ ብዙ ተባዙ ምድርንም ሙሏት። ምን ማለት ነው? ምድርንም ሙሏት ማለት ምን ማለት ነው? ህይወትን። እኔ ህይወትን አካፍያለሁ። ስለዚህ እናንተ ምን አድርጉ? ያንን ህይወት እያካፈላችሁ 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 እንደናንተ ያሉ ሰዎችን ምን አድርጉ ነው? ወደ ህይወት አምጡ ነው። እና የማካፈልን ህይወት ነው እግዚአብሔር በአዳምና በሔዋን ውስጥ ያስቀመጠው። ስለዚህ በመሆኑም አዳምና ሔዋን ከእግዚአብሔር የተቀበሉትን በኃጢአት ያልተበከለ ንጹህ ህይወትና ንጹህ ስብዕና ለሌሎች በማካፈል የእግዚአብሔር መጋቢዎች እንዲሆኑ በእግዚአብሔር የተሾሙ ሰዎች ነበሩ። በምን አይነት ሁኔታ? በኃጢአት ያልተበከለ ንጹህ ህይወት፣ ንጹህ ስብዕና፣ በቃ ንጹህ የሆነ ነገር ለሌሎች ከነሱ በኋላ ለሚመጡት በማካፈል የእግዚአብሔር መጋቢዎች እንደሆኑ ነበር። ነገር ግን ባለመታደል አዳምና ሔዋን በዚህ ጉዳይ ታማኞች ሆነው አልተገኙም። ያንን የተሰጣቸውን ኃላፊነት ማለት የከበረ የህይወት መጋቢነት በአግባቡ አልተወጡም። ስለዚህ የተሰጣቸውን ህይወት በኃጢአት አበላሹት። በኃጢአት ተበላሸ። ስለዚህ ምን ሆነ? አዳምና ሔዋን እንዲያካፍሉ የተጠየቁትን ወይም የታዘዙትን ሳይሆን ለኛ ያካፈሉን ባለመታደል ያልታዘዙትን ነው፣ ያልተባሉትን ነው። እግዚአብሔር አካፍሉ ያላቸው ንጹህ የሆነ ህይወት ነው። እነሱ ግን በኃጢአት የተበከለ ህይወት ነው። በመሆኑም እንደ እግዚአብሔር መጋቢ ኃላፊነታቸውን ባለመወጣታቸው ዛሬ የሰው ልጅ ህይወት በአሳዛኝ ሁኔታ ተበላሽቶ እናገኛለን። የህይወት መጋቢነታቸው ተበላሸ። የሰው ልጆችም ህይወት በሙሉ ጠቅላላ እንዳለ ተበላሸ። ለሰው ልጆች ያካፈሉት እግዚአብሔር በመጀመሪያ በእቅዱ ውስጥ ያስገባው ሳይሆን እግዚአብሔር ከመጀመሪያ በእቅዱ ውስጥ ያልነበረ ነው። ዛሬ እግዚአብሔር በዚህ ጉባኤ ውስጥ ያላችሁ ወላጆችን ይጠይቃል። እናንተ የእግዚአብሔር መጋቢዎች ናችሁ። የከበረ ስጦታ፣ የከበረ ህይወት በእጃችሁ ውስጥ ተሰጥቷል። የማን ህይወት ብትሉኝ የልጆቻችሁ ህይወት በእናንተ እጅ ነው እና በእናንተ እጅ ነው። አበውና ነቢያት ላይ ስለ ሙሴ እናት ስትናገር የሙሴ እናት የልጇ ህይወት በእሷ እጅ እንደሆነ በጣም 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 ስለገባት በከፍተኛ ሁኔታ በልዩ ጥንቃቄ ምን ታደርገው ነበር ትላለች፣ በየዕለቱ ትቀርጸው ነበር። እንዲያውም እዛ ላይ ስትናገር ምን ትላለች? ከጌታችን ከኢየሱስ ክርስቶስ እናት ከማርያም ቀጥሎ በጣም ትልቅ ስፍራ ሊሰጣት የሚችል የሙሴ እናት ናት ትላለች። ይህች ሴትዮ በህይወቷ ለልጇ ያካፈለችው ነገር ማን ነው? እግዚአብሔርን ነው። ያስተማረችውም እንደ እግዚአብሔር መጋቤ፣ እንደ ህይወት መጋቤ ምንድነው ያስተማረችውም እግዚአብሔርን መፍራት ነው። ወላጆች ልጆቻችሁ ምንድን ነው? ምን አይነት ህይወት ነው የምታካፍሏቸው? ምን አይነት ህይወት ነው ልጆቻችሁ የምታካፍሏቸው? እግዚአብሔርን የሚፈራና የሚያከብር ስብዕና ወይስ ግድ የለሽ የሆነ ህይወት? የተቀደሰ ማንነት ወይስ የረከሰ ህይወት? ማንን ነው የምታሳዩአቸው? በቤታችሁ ማንን ነው የምታሳዩአቸው? ኢየሱስን ወይስ ሌላ? በኢሳይያስ 39 ላይ የሕዝቅያስን ታሪክ ትዝ ይላችኋል። እና ሰዎች ከሩቅ አገር መጡ። የመጡት እግዚአብሔር በሱ ህይወት ውስጥ የሰራውን ድንቅ ነገር ሰምተው በጣም ተገርመው፣ ምክንያቱም በእነሱ አገር ያሉ አማልክቶች እንደዛ አይነት ታምር አይሰሩም። ሊሞት ያለን ሰው አይፈውሱም፣ በፍጹም ፈውሰውም አያውቅም። ነገር ግን በእስራኤል ያለው አምላክ ሕዝቅያስ የሚያመልከው አምላክ የሞተውን እንኳን የሚያስነሳ በጣም ገረማቸው። ስለዚህ ንጉሡ ውስጥ ሂዱና ስለዚህ አምላክ ጠይቁ። መጡ። አዎ፣ እነዚያን ሰዎች እግዚአብሔር ወደ ሕዝቅያስ የላካቸው የዘላለምን ሕይወት እንዲያካፍላቸው ነው። ስለ እግዚአብሔር እንዲመሰክርላቸው ነው። እግዚአብሔርን እንዲያሳያቸው ነው። ነገር ግን እሱ ምን አሳይቶ ላካቸው? አሰስ ገሰስ አሳይቶ ላካቸው። በዛ እግዚአብሔር እንዳልተደሰተ እንመለከታለንና ዛሬም ብዙ ወላጆች ልክ እንደ አዳምና እንደ ሔዋን መልካሙን ነገር ሳይሆን ስህተት የሆነውን ነገር ለልጆቻቸው ያካፍላሉ። ይሄም ደግሞ ታማኝ መጋቢ አለመሆናቸውን ያረጋግጣሉ። አንድ ቀን ደግሞ ለዚህ እግዚአብሔር ይጠይቃቸዋል። ስለዚህ ወላጆች ተጠንቀቁ። በልጆቻችሁ ፊት በጥንቃቄ ተመላለሱ የምታደርጉትን ነገር። ምክንያቱም እግዚአብሔር የከበረ ሕይወት በእጃችሁ ሰጥቷል። የእግዚአብሔር ፍጥረት እነዚህን ልጆች ይዛችሁ ወደ እግዚአብሔር መንግስት የማትገቡ ከሆነ እዛ ሄዳችሁ ለእግዚአብሔር ምን እንደምትመልሱ አስቡ። እና ሰዎችስ ወደኛ ሲመለከቱ እንደ ምእመን ለጎረቤቶቻችን፣ ለዘመዶቻችን፣ ለስራ ባልደረቦቻችን፣ ለትምህርት ቤት ጓደኞቻችን ምንድነው የምናካፍላቸው? በአካባቢያችን ያሉ ሰዎች ጳውሎስ ምን ይላል? ሰዎች እኛን እንደ እግዚአብሔር መጋቢዎች ምን ያደርጉን ይላል? ይቁጠሩን። ሰዎች ሲል የቶቹን ሰዎች ማለት ነው? በቤተ ክርስቲያን ውስጥ ያሉትን ሰዎች አይደለም። በአካባቢያችን ያሉ ሰዎችን የሚመለከቱን ሰዎች ስንወጣ ስንገባ፣ በመስሪያ ቤት፣ በጎረቤት፣ በምንኖርበት አካባቢ ስንወጣ ስንገባ የሚያዩን ሰዎች አይተው እነዚህ ሰዎች እውነትም የእግዚአብሔር መጋቢዎች ናቸው ማለት አለባቸው ነው ጳውሎስ አባባሉ። እንደዛ ነው። ጎረቤቶቻችን፣ ጓደኞቻችን፣ የሥራ ባልደረቦቻችን በሙሉ እንደዛ ነው ወይ የሚሉት ስለኛ ሲያዩ በእውነትም እነዚህ ሰዎች የእግዚአብሔር ይላሉ። እንደዛ ካልሆነ መጋቢነታችንን የተሰጠንን ሹመት የተሰጠንን ኃላፊነት ያለ አግባብ እንደ አዳምና እንደ ሔዋን አድርገናል ማለት ነው። እና ልብ ልናደርግ የሚገባው ሰዎች ወደኛ ሲመለከቱ ሌላ ማንንም ማየት አይፈልጉም። ማየት የሚፈልጉት የተሰቀለውን ጌታ ኢየሱስ ክርስቶስን ብቻ ነው። እሱን እንድናሳያቸው እግዚአብሔር ይርዳን። በእኛ ውስጥ ማየት የሚፈልጉት ስንፈጠር እግዚአብሔር በውስጣችን ያስቀመጠውን የጌታችንን የኢየሱስ ክርስቶስን ምሳሌ የእሱን መልክ እንድናሳያቸው ነው የሚፈልጉት። በእርግጥ አሁን እኔን የሚያዩ ሰዎች የተሰቀለውን ኢየሱስ ክርስቶስን ያያሉ ወይ? ባለመታደል እኛ ያሳየናቸው አልመሰለኝም። ለምን ብላችሁ ብትጠይቁኝ መልሴ ይሄ ነው። ማን ነው የኛን ሕይወት አይቶ በእኛ ውስጥ ኢየሱስ ክርስቶስን የተሰቀለውን አይቶ በእኛ ውስጥ የኢየሱስን ምሳሌ የኢየሱስን ክብር አይቶ ወደ ቤተ ክርስቲያን ወደ እውነት የመጣው ማን ነው? ማን ነው? እስቲ አስቡ። እኔ ራሴን እጠይቃለሁ። እኔን አይቶ ወደ እግዚአብሔር ቤት የመጣ ማን ነው? ኢየሱስን አሳይቸው እንዲህ እኔ እኮ ኢየሱስን ያየሁት በአይጠገም ነው ብሎ ወደ እግዚአብሔር ቤት የመጣ ማን ነው? ማንም። ሳየው አምናም እኛው ነን፣ ዘንድሮም እኛው ነን። ይሄ የሚያሳየው ምንድን ነው? ሰዎች ከኛ ያዩት ነገር የለም ማለት እኮ ነው። መጋቢነታችን እኮ ምን አድርገናል? ፌል አድርጓል፣ በቃ ወድቋል ማለት ነው። አምናም እኛው ነን፣ ዘንድሮም እኛው ነን። በዚህ ሁኔታ የምንቀጥል ከሆነ ከርሞም እኛው ነን። ይሄ የተጠራንበትን ወይ የተፈጠርንበትን ዓላማ መሳታችንን በደንብ አድርጎ ያሳያልና ስለዚህ ቀደም ሲል እንደተነጋገርነው አዳም ታማኝ መጋቢ አለመሆን የተነሳ የሰው ልጅ የተፈጠረበት ትልቁ ዓላማ የህይወት መጋቢነት እንደተበላሸ ተነጋግረናል። ነገር ግን ነገር ግን አዳም ያንን መጋቢነት ቢያበላሽም እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ፣ እግዚአብሔር ይመስገን፣ መጽሐፍ ቅዱስ እንደዚያ ነው። ከወደደን ከታላቅ ፍቅሩ የተነሳ ምን አደረገ? እንደገና ጣልቃ በእኛ ጉዳይ ገብቶ ሁለተኛ እድል ለመስጠት አሰበ። መንገዱ በጣም ከባድ ነው። ያንን የሚያደርግበት መንገድ እጅግ በጣም ከባድ ነው። ግን ቢሆንም እግዚአብሔር ኃላፊነቱን ወሰደ። ስለዚህ በዘፍጥረት ምዕራፍ 3 ቁጥር 15 በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ በማለት ይናገራል። እና በዚህ ውስጥ ምንድነው የሴቲቱ ዘር የተባለው ጌታችን ኢየሱስ ክርስቶስ በእኛ ጫማ ውስጥ ገብቶ ያጣነውን ነገር ሊመልስልን ገና ከጅምሩ አዳምና ሔዋን ሲወድቁ ገና ከጅምሩ ቃል እንደገባ እንመለከታለንና ይሄ እንግዲህ እግዚአብሔር የገዛ ልጁን ይላል ጳውሎስ ኤፌሶን ምዕራፍ 2 ቁጥር ሮሜ ምዕራፍ 8 ቁጥር 3 እስከ 4 ላይ እግዚአብሔር የገዛ ልጁን ምን አደረገ ይላል? በኃጢአተኛ ሥጋ ምሳሌ ወደዚች ምድር በመላክ አሁን በዚህ ኃጢአተኛ አእምሮ ልናስተውለው የማንችለውን ታላቅ ዋጋ ከፍሎ የዘላለምን ሕይወት ሰጠን። እግዚአብሔር ይመስገን። ከዚያስ በኋላ ምን አደረገ? ከዚያ በኋላ አዘዘን። ምንድን ነው ያዘዘን? ማቴዎስ ምዕራፍ 10 ቁጥር 8 ላይ ምን አለ? የዘላለምን ሕይወት በከንቱ ተቀብላችሁ በከንቱ ይላል አንዳንድ ትርጉሞች። ይሄ ስህተት ነው። በከንቱ አይደለም። በከንቱ አልተቀበልንም። በከንቱ ታላቅ ዋጋ ተከፍሎ ነው፣ እጅግ በጣም ታላቅ ዋጋ ተከፍሎ ነው የተሰጠንና በነፃ ተቀብላችሁ፣ አዎ ልንከፍልበት ስለማንችል፣ በዋጋ ሊተመን ስለማይችል፣ ከዋጋ በላይ ስለሆነ ክርስቶስ ምንድን ነው ያደረገን? በነፃ ነው የሰጠን። ዋጋውን እሱ ራሱ ከፈለ። እሱ ራሱ ከፈለ። አሁን እኛ በነፃ ድነናል ስንል ልብ አድርጉ። በነፃ ድነናል ስንል በነፃ አይደለም። ነፃ የሆነው ለኛ ነው። ነፃ የሆነው ለኛ ነው እንጂ ለእግዚአብሔር አይደለም። እግዚአብሔር ከዋጋ በላይ የሆነ ታላቅ ዋጋ የልጁን የጌታ የኢየሱስ ክርስቶስን ሕይወት ከፍሎበታል። እሱን ነው ማሰብ ያለብን። በነፃ እንደተቀበላችሁ ሲል እናንተ መክፈል ስላልቻላችሁ እኔ ስለከፈልኩኝ ያንን የከፈልኩትን መልሼ ለእናንተ ሰጥቻችኋል። ይሄ የሰው ልጅ በአዳም ያጣውን የመጋቢነት ስልጣን ማለት የህይወት መጋቢነት ስልጣን እንደገና መልሶ ማግኘቱን የሚያመለክት ነው። ይሄ እንግዲህ የሆነው ጌታችን ኢየሱስ ክርስቶስ በከፈለው ዋጋ ነው። ስለዚህ በአዲስ ኪዳን የሰው ልጅ እንደገና ምን ሆነ? የህይወት መጋቢ ሆነ። የህይወት መጋቢ። የአዲስ ኪዳን የህይወት መጋቢነት ከበድ ያለ ነው። ምክንያቱም ሰዎችን ወደ ዘላለም ህይወት የመጥራት መጋቢነት ስለሆነ በጣም ከበድ ያለ ነውና ልናስብበት ያስፈልጋል። የተጠራ ነው አንዱ እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠንን ህይወት ለሌሎች ለማካፈል ነው። እኔ ይዤው እንድቀመጥ አይደለም፣ በመዳኔ እኔ እንድደሰትበት አይደለም። ነገር ግን እኔ በመዳኔ ተደስቼ ያንን የተቀበልኩትን የዘላለም ህይወት ለሌሎች እንዳካፍላቸው፣ ይሄ የእግዚአብሔር እቅድና ዓላማ ነው። ይሄንን ካልተወጣን የእግዚአብሔር መጋቢዎችም አይደለንም ማለት ነው። ሌላኛው እግዚአብሔር ለሰው ልጆች ወይም ለፍጥረት ሁሉ የሰጠው ሶስተኛው በጣም የከበረ ስጦታ በዘፍጥረት ምዕራፍ 1 ቁጥር 1 ላይ ይገኛል። ዘፍጥረት ምዕራፍ 1 ቁጥር 1 እና ይሄ ምንድነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ ሲል መጀመሪያ የሚባል ነገር አለ ማለት ነው። ይሄ ምንድን ያመለክተናል? ጊዜን ያመለክተናል። ይሄ ብቻ አይደለም። ዘፍጥረት ምዕራፍ 1ን በጠቅላላ ስናነብ እንደገና ዘፍጥረት ምዕራፍ 2 ከቁጥር 1 ስናነብ ምን ይላል? ማታም ሆነ ጠዋትም ሆነ አንደኛ ቀን፣ ሁለተኛ፣ እስከ ስንተኛ ቀን? እስከ እስከ ስንተኛ ቀን? እስከ ሰባተኛ ቀን። 7 ቀን። ይሄ ቀን የሚባለው 7 ቀን ምንን ያሳያል? ጊዜን ያሳያል። ስለዚህ እግዚአብሔር ከሰጠን ስጦታ ደግሞ አንዱ በጣም የከበረ ስጦታ ምንድነው? ጊዜ ነው። ጊዜ እግዚአብሔር አምላክ ለሰው ልጆች የሰጠው የከበረ ስጦታ ነው። ይሄ እግዚአብሔር ጊዜን መፍጠርና ጊዜን ለሰው ልጆች መስጠት ብቻ ሳይሆን ጊዜ የተሰጠንን እንዴት አድርገን እንደምንጠቀምበትም መመሪያ ሰጥቷል። ስለዚህ ጊዜን እኛ እንደፈለግ ልንጠቀምበት አንችልም። ለምን? መለኮት የራሱን መመሪያ አውጥቷል። ስለዚህ የሰው ልጅ መከተል ያለበት ያንን መለኮት ያወጣውን መመሪያ ብቻ ነው። ይሄ መመሪያ ምንድን ነው የሚለው? ዘጸአት 20 ከቁጥር 8 እስከ 10 ምንድን ነው የሚለው? 6 ቀን ስራ ተግባርህን አድርግ፣ ሰባተኛው ቀንስ ለእግዚአብሔር ለአምላክህ ሰንበት ነው። አንተም ወንድ ልጅም ሴት ልጅም ሎሌህም ገረድም ከብትም በደጅም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ ይላል። እዚህ ላይ የመጀመሪያው መለኮታዊ የጊዜ መመሪያ አንድ ምንድን ነው የሚለው? 6 ቀን ለአንተ፣ አንድ ቀን ደግሞ የእግዚአብሔር። 6 ቀን የስራ ቀን፣ አንድ ቀን የእረፍት ቀን። ይሄ ነው መመሪያው። ከዚህ ውጪ ልንሄድ አንችልም። እግዚአብሔር ራሱ ያስቀመጠው የጊዜ መመሪያ ነው። አንድ ቀን የእረፍት ቀን ሲል ታዲያ ምን ማለቱ ነው? እግዚአብሔር የእረፍት ቀን ሲል የመኝታ ቀን ነው? የመዝናኛ ነው? ዘሌዋውያን ምዕራፍ 23 ቁጥር 1 እስከ 3 እንደዚህ ይላል። እዛም ላይ መመሪያ ግልጽ የሆነ የእረፍት ሲል እግዚአብሔር ግልጽ የሆነ መመሪያ ሰጥቷል። ያንን የእረፍት ጊዜ እንዴት እንደምንጠቀምበት በጣም ጥሩ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው ካለ በኋላ ቁጥር 3 ላይ 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን የእረፍት ሰንበት ነው፣ የተቀደሰ ጉባኤ ይሆንበታል። አሁን መለኮታዊ የጊዜ አጠቃቀም የሚለን ያ እረፍት ብዬ የሰጠኋችሁ ጊዜ የምን ጊዜ ነው ይላል? የአምልኮ ጊዜ ነው። ስለዚህ እግዚአብሔር በሰጠን መሰረት ይህንን ቀን ለአምልኮ ማንጠቀምበት ከሆነ መጋቢነታችንን አበላሽተናል ማለት ነው። እግዚአብሔር ስለ ጊዜ አጠቃቀም ይሄ ብቻ አይደለም የተናገረው፣ ሌላም ደግሞ የተናገረው ነገር አለ። ሌላም የተናገረው ነገር ምንድነው? ዘጸአት ምዕራፍ 29 38 እና 39 ላይ ይገኛል። በመሰዊያው ላይ የምታቀርበው ይህ ነው፣ በቀን በቀን ዘወትር 2 የዓመት ጠቦቶች ታቀርባለህ። አንዱን ጠቦት በማለዳ ታቀርበዋለህ፣ ሁለተኛውን ጠቦት ደግሞ በማታ። አዎ እግዚአብሔር 6 ቀን ለኛ አንድ ቀን ለራሱ reserve ካደረገ በኋላ ለኛ ከሰጠን ደግሞ ጥቂት ለኔ ስጦታ እንድትሰጡኝ እፈልጋለሁ አለ እግዚአብሔር። እና ምን አለ? ጠዋትና ማታ ምን ታደርጋለህ አለ? መስዋዕት ታቀርባለህ። ምን ማለት ነው ይሄ? በሌላ አነጋገር የጌታን ቃል የምታጠናበትና የምትጸልይበት ወደ እግዚአብሔር የምትቀርብበት የግል ወይም የቤተሰብ ያኮ መስዋዕት እኮ ጠዋትና ማታ አምልኮ እኮ ነው አይደል እንዴ? አምልኮ እኮ ነው። እንዲሁ ዝም ብሎ አይደለም እኮ መስዋዕት የሚያቀርብ እኮ ዝም ብሎ በድሮ ጊዜ ይደረግ የነበረው አምልኮ በመስዋዕት የሚደረግ አምልኮ ነው። ስለዚህ እዛ ላይ ምንድነው ጠዋትና ማታ ሰዎች እግዚአብሔርን ለማምለክ ይሰበሰቡ ነበር። አሁንም ያንን መመሪያ የሰጠው እግዚአብሔር ምንድነው? እኛም በጠዋትና በማታ ወደ እግዚአብሔር የምንቀርብበት የአምልኮ ጊዜ ሊኖረን እንደሚገባ እግዚአብሔር ራሱ ደንግጓል። ስንቶች ይህንን መመሪያ ተግባራዊ እናደርጋለን? በዚህ ረገድ መጋቢነታችን እንዳልተወጣን ይሰማኛል። ስለዚህ እናስብ። እግዚአብሔር በአዘዘው መሰረት የሰጠንን ጊዜ ለእግዚአብሔር ክብር፣ ለእኛ ጥቅምና ለሰዎች በረከት ልንገለገልበት ያስፈልጋል። አራተኛው እግዚአብሔር የሰጠን ምንድን ነው? አራተኛው እግዚአብሔር ለሰው ልጆች የሰጠው በዘዳግም 8:17 ላይ ይገኛል።
17 ዘዳግም 8:17 ምን ይላል? በልብህም ጉልበቴ የእጄም ብርታት ይህችን ሀብት አመጣችልኝ እንዳትል፣ ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ ይላል። ከዚህ ጥቅስ እንደምንረዳው እግዚአብሔር ለሰው ልጆች ከሰጠው በረከቶች አንዱ ደግሞ ምንድነው? ንብረት ነው። ንብረት እግዚአብሔር ለሰው ልጆች ሰጥቷል። ለሁላችን እግዚአብሔር ይመስገን፣ እግዚአብሔር ሰጥቶናል። ለምንድን ነው? ምክንያቱም ቅድም ነግሬያችኋለሁ። በመግቢያችን ላይ እግዚአብሔር ሁል ጊዜ ስራው ምንድን ነው? ማካፈል። ራስ ወዳድ አምላክ አይደለም፣ ማካፈል ነው ስራው። ስለዚህ እግዚአብሔር ዓለምና በውስጧ ያሉት ሁሉ የሱ ነው፣ የሱ ነው። ምን ያህል ሀብት ምን ያህል ንብረት እንዳለው በሰው አእምሮ ምንም ሊተመን አይችልም። ያ እግዚአብሔር ለእኛም ደግሞ ምን ሰጥቶናል? በእጃችን ንብረት ሰጥቶናል። ስለዚህ እንደ እግዚአብሔር መጋቢ እኛን ምን አድርጎናል? የንብረቱ መጋቢ አድርጎናል። ስለዚህ እንደ እግዚአብሔር መጋቢ ይህንን ንብረት እንዴት እንደምናስተዳድረው ደግሞ መመሪያ አውጥቷል። ምንድን ነው የሚለው መመሪያው? የንብረት አጠቃቀም መመሪያ አንድ የሚገኘው ዘሌዋውያን 27 30 እንደዚሁም 32 ነው። ይሄ ንብረትን እንዴት አድርገን ማስተዳደር እንዳለብን የእግዚአብሔርን ንብረት፣ የእኛ ንብረት አይደለም፣ የእግዚአብሔርን ንብረት ነው። የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬም ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ከበሬ ሁሉ ከ10 አንድ፣ ከእረኛም በትር በታች ከሚያልፈው ከበግና ከፍየል ሁሉ ከ10 አንድ ለማን የተቀደሰ ነው? ለማን? ለማን? ለእግዚአብሔር የተቀደሰ ነው። ከስንቱ? ከ10ሩ አንድ። እግዚአብሔር በጣም የሚደንቅ አምላክ ነው። ቅድም እንዳልኩት ራስ ወዳድ አይደለም። ሲሰጥ ለሰዎች ብዙውን ነው የሚሰጠው፣ ለራሱ ደግሞ ጥቂቱን ነው የሚያስቀረው። ቅድም ከጊዜ ምን አለ? ስድስቱን ለኛ ሰጠና አንዱን አንድ ብቻ ለራሱ፣ ስድስት ለኛ ሰጥቶ አንድ ብቻ ለራሱ ወሰደ። አሁን ደግሞ ምን አለ? 10ሩን ለኛ ሰጥቶ አንዱን ለራሱ። ይሄ እግዚአብሔር በጣም የሚደነቅ አምላክ ነው እኔ ሳስበው። ለምን? ምክንያቱም ግማ እኩል እኩል fair ነው አይደለ? ዛሬ fair የሚባል ቋንቋ አለ አይደለ? Fair distribution ይባላል አይደለ? አዎ፣ በጣም ፍትሃዊ የሆነ የሀብት ክፍፍል በሀገራችን እንደዛ ሲባል እንሰማለን አይደለ? አልሰማችሁም? ፍትሃዊ የሀብት ክፍፍል። አዎ፣ ፍትሃዊ የሀብት ጥሩ ነው። ጥሩ አባባል እኮ ነው። መሆን የሚችል ከሆነ ፍትሃዊ የሀብት ክፍፍል በእውነት በጣም ጥሩ ነው። ግን አይመስለኝም። እግዚአብሔር ፍትሃዊ የሆነ የሀብት ክፍፍል አይደለም የሚያደርገው፣ ፍትሃዊ ያልሆነ ነው። ግን ፍትሃዊ የማይሆነው ለሱ ነው ማለት እንደው አለ አይደለ? በሰውኛ ቋንቋ አይ አምስት አምስት እኩል እኩል እንካፈል፣ አይ እኔ እግዚአብሔር ነኝ ስለዚህ ከእናንተ እበልጣለሁ፣ እኔ ሰባት ለእናንተ ሶስት አይደለም። እግዚአብሔር ምን አለ? እኔ አንድ ወስዳለሁ፣ እናንተ ስንት ትወስዳላችሁ? 10 ሰጥቻችኋለሁ። እግዚአብሔር ይመስገን። እንዲህ አይነት ለሰው ልጆች የሚያስብ አምላክ ነው ያለንና ከ10 አንድ የሚለው ቃል እዚህ ላይ ሁለት ጊዜ ተጠቅሷል። ቅድም በመግቢያ ላይ ነግሬያችኋለሁ። አንድ ነገር እግዚአብሔር ሁለት ጊዜ ወይ ሶስት ጊዜ ደግሞ ያነሳው እንደሆነ ሰሚው ልብ ማለት አለበት። ለምን? በጣም በጣም እግዚአብሔር ትኩረት የሰጠው ጉዳይ ነው ማለት ነው። ሁለት ጊዜ ነው ያነሳውና ይህንን ቅድም ነግሬያለሁ። በዘፍጥረት ምዕራፍ 41 ቁጥር 32 ዮሴፍ በደንብ አድርጎ አብራርቶታል። እግዚአብሔር ከ10ሩ አንዱን ለራሱ ቀድሷል። በመሆኑም እንደ እግዚአብሔር መጋቢዎች በታማኝነት ይህንን የመለኮት ትእዛዝ መፈጸም ከኛ ይጠበቃል። ለእግዚአብሔር የሆነውን ለእግዚአብሔር መስጠት ይጠበቃል። የንብረት አጠቃቀም መመሪያ 2 ደግሞ ዘጸአት ምዕራፍ 25 ቁጥር 1 2 አለ።
1ና 2 ምን ይላል? የንብረት አጠቃቀም መመሪያ 2፣ እግዚአብሔርም ሙሴ እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። በገዛ እጁ፣ በገዛ እጁ ሲል በፈቃዱ ማለት ነው። በፈቃዱ ሊሰጠኝ በልቡ ከሚያምረው ሁሉ ምን ተቀበል? መባ ስጦታን ተቀበል። የቅድሙ እግዚአብሔር የወሰነው ነው። አሁን ግን እግዚአብሔር በምን አለ? በፈቃዱ። በፈቃዱ ሰው ስጦታ እንዲያመጣልኝ ጠይቅ አለው ሙሴን። ስለዚህ እግዚአብሔር አምላክ ለኛ ከሰጠን ከዘጠኙ ደግሞ ስጦታ እንድንሰጠው በፈቃዳችን እንድንሰጠው ይጠይቃል። እንዴት ነው ይህንን ስጦታ ለእግዚአብሔር መስጠት የሚገባን? እግዚአብሔር መመሪያ 3 አስቀምጧል። መመሪያ 3 ምንድን ነው የሚለው? ዘዳግም ምዕራፍ 16 ቁጥር 10 አምላክህ እግዚአብሔር በባረከ መጠን በፈቃድ የምታቀርበውን አምጥተህ ለአምላክ ለእግዚአብሔር በሰባቱ ሱባኤ በዓል ታደርጋለህ። ምንድን ነው መመሪያው? እግዚአብሔር አምላክህ በባረከ መጠን በፈቃድህ ነው። ይህን ያህል ብዬ አልወስንም። ነገር ግን አንተ እግዚአብሔር አምላክህ በሰጠህ በረከት መጠን አስበህ ለእግዚአብሔር ምን አድርጋለህ? ስጦታ ስጥ። ይሄ መለኮታዊው የንብረት አጠቃቀም መመሪያ ስለሆነ ይህንን ልናተኩርበት ያስፈልጋል። አሁን ብዙ ጊዜ እኛ የምናተኩረው በምን ላይ ነው? በአስራት ላይ ነው። ጥሩ ነው፣ ይሄ ተገቢ ነው። በጣም በጣም ተገቢ ነው። ለስጦታ ግን ብዙ የምንጨነቅ አይመስለኝም። ብዙ የምንጨነቅ አይመስለኝም። አስራትን ከቤታችን በደንብ ለይተን ለምን የእግዚአብሔር ይባርካችሁ። በተለይ እዚህ ቤተክርስቲያን በጣም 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 ብዙ ታማኝ ልጆች እዚህ ቤተክርስቲያን እግዚአብሔር አለው። እግዚአብሔር ይመስገን። ይሄ የእግዚአብሔር ስራ እናንተ በምትሰጡት አስራት እና ስጦታ እንዴት እንደሚደገፍ ብታዩ በጣም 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 ትደነቃላችሁ። ይሄ እግዚአብሔር ያደረገው ነገር ነው። እግዚአብሔር እናመሰግና። እናንተንም እግዚአብሔር ይባርካችሁ። አዎ ይባርካችሁ። ቅድም እኮ ተናግሬያለሁ። ታማኝ መሆንና ያለመሆን የኛ ምርጫ ነው እኮ። ታማኝ ላለመሆን እኮ ትችሉ ነበር እኮ። አይ አንሰጥም ለእግዚአብሔር ማለት እኮ ይቻል ነበረ። ግን በታማኝነት አመጣችሁ። በጣም ተጠንቅቃችሁ ነው። በጣም ጥሩ። ግን ስጦታ በምንሰጥበት ጊዜ ግን ልክ እንደዛ ተጠንቅቀን አይደለም የምናደርገው ነው እንዴ? ነገር ግን ልንጠነቀቅ ያስፈልጋልና እንደው ፈልገን ማዞሪያ ሲመጣ በዚህ በዛ ፈልገን ነው የምንሰጠው። በዚህ ምክንያት የተነሳ ስትመለከቱ በአስራትና በስጦታ መካከል ያለው ልዩነት የሰማይና የምድር ያክል ነው። ነገር ግን በእኔ መረዳት እንግዲህ የኔ መረዳት ነው። እሺ የኔ መረዳት ነው። በእኔ መረዳት እግዚአብሔር የሚደሰተው የበለጠ በስጦታችን ነው ብዬ አስባለሁ። የኔ ነው ይሄ፣ ላትቀበሉት ትችላላችሁ። የኔ ነው፣ የኔ መረዳት ነው። ስለዚህ ለምንድን ነው እንደዚህ ያልከው ብላችሁ ብትጠይቁኝ መልሴ ልንገራችሁ። ቅድም እንዳልኩት አስራት የማን ነው? የእግዚአብሔር ነው። አዎ አስራት የእግዚአብሔር ነው። አስራትን ወደ እግዚአብሔር ጎተራ መመለስ በጣም በጣም ጥሩ ነው። መመለስ እንዳለብን ስለምናውቅ ተጠንቅቀን እንመልሳለን። ስጦታ ግን የማን ነው? የኛ ነው። እኛ ነን የምንሰጠው። እግዚአብሔር ከሰጠን እኛ ቅድም እንደተናገረው በፈቃዳችን ነው። በፈቃዱ ሊሰጠኝ ከሚያምረው፣ በፈቃዱ የማይሰጥ ግድ የለም እሱን ተዋለ ለሙሴ። በፈቃዱ ሊሰጠው ከሚያምረው ስጡኝ አለና ተቀበላለሁ። በፈቃዳችን ለእግዚአብሔር የምንሰጠው ነው። አሁን ልጠይቃችሁ ጥያቄ፣ አሁን ልጠይቃችሁ፣ አንድ ሰው በአደራ የሰጣችሁትን ወይም ደግሞ በብድር የሰጣችሁትን ገንዘብ በታማኝነት አምጥቶ ቢሰጣችሁ ነው ወይስ የራሱ የሆነውን ገንዘብ በጣም እግዚአብሔርን አመሰግናለሁ ባለፈው ስላደረክልኝ ነገር ብሎ ስጦታ ቢሰጣችሁ በየትኛው ነው የምትደሰቱ? በስጦታ ነው የምትደሰቱ ወይስ የእናንተ ንብረት ስለመለሰላችሁ ነው የምትደሰቱ?
እርግጠኛ ነኝ ያለ ጥርጥር በስጦታ ነው የምንደሰተው። ምክንያቱም የኛ አልነበረም። ስለዚህ ምን አደረግን? ለሌላ ሰው ሰጠን። የሱ የሆነውን አንድ ሰው ሲሰጠኝ፣ የኔ ያልሆነውን ሲሰጠኝ፣ የኔ የሆነውን ከመለሰልኝ የበለጠ እደሰታለሁ። እንግዲህ የኔ መረዳት ከዚህ ላይ ነው የመነጨው። ትክክል ላይሆን ይችላል፣ ልትስማሙበት ትችላላችሁ፣ ላትቀበሉት ትችላላችሁ። ነገር ግን ብዙ ጊዜ እንደ ሰብአዊ፣ እግዚአብሔር እንደ ሰው ላይሆን ይችላል፣ ግን እንደ ሰብአዊ ስንመለከተው ብዙ ጊዜ ስጦታ ስናገኝ ደስ ይለናል። እግዚአብሔርም ስጦታ ስንሰጠው ደስ እንደሚለው ምንም የሚያጠራጥር አይደለም። ያም ሆነ ይህ ግን ትልቁና አሳሳቢው ጥያቄ ሌላ ነው። ትልቁና አሳሳቢው ጥያቄ ለእግዚአብሔር የሚገባውን በታማኝነት አለመመለስ እግዚአብሔር እንዴት ነው የሚመለከተው የሚለው ነው። በየትኛው ይደሰታል አይደሰትም፣ እሱን እንተወውና መጽሐፍ ቅዱሳዊ የሆነው ግን ያ የኔ ነው ብያቸዋለሁ። መጽሐፍ ቅዱሳዊ የሆነው ግን እግዚአብሔር በታማኝነት የሱን ባንመልስ እንዴት ነው የሚመለከተን የሚለው ጥያቄ ግን በጣም መሰረታዊ ነው። ሚልኪያስ 3:8-10 ምንድን ነው የሚለው? ሰው እግዚአብሔርን ምን ያደርጋል? ይሰርቃልን? ከባድ ቃል አይደለም? እግዚአብሔርን ከመሰረቅ እግዚአብሔር ይጠብቀን። በጣም ከባድ ነው። እግዚአብሔር ነው ግን የተናገረው። ሰው እግዚአብሔርን ይሰርቃልን አላቸው ለእስራኤል ለይሁዳ። እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብትሉ በአስራትና በበኩራት ነው። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራዬ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይላል። በዚህ ጥቅስ ሶስት ዋና ነገሮች እናያለን። ሶስት ነገሮች። አንደኛው ተግሳጽ ነው። ሁለተኛው ምክር፣ ሶስተኛው ደግሞ የተስፋ ቃል። ተግሳጹ ምንድነው? ንብረቴን ያላግባብ ወስዳችኋል። ይሄ ተግሳጽ ነው። እግዚአብሔር ሕዝቡን እየገሰጸ ነው። ንብረቴን ያላግባብ ወስዳችኋል። በዛ ዘመን የነበሩ ሰዎች የእግዚአብሔርን ንብረት ያለ አግባብ ወስደው ስለነበር በታማኝነት እንደ ፍልውሃ ቤተክርስቲያን በታማኝነት ስላልመለሱ እግዚአብሔር ይገስጻቸዋል፣ ገሰጻቸው። ከዚያ በኋላ ያን ካለ በኋላ ምክር ደግሞ ሰጣቸው። ምክሩ ምንድነው? የኔ የሆነውን ወደ ቤት አምጡ፣ ወደ ቤቴ ወደ ጎተራዬ አግቡ። የተስፋ ቃሉ ደግሞ ምንድነው? ወደ ቤቴ ማምጣት የሚገባችሁን ያመጣችሁ እንደሆነ እኔ ደግሞ ምን አደርጋለሁ አለ? የሰማይን መስኮት አዎ ከፍቼ በረከቴን ያለ መሰሰት ምን አደርግላለሁ? አፈስላችኋለሁ። የእግዚአብሔርን በረከት ማግኘት የምንፈልግ ከሆነ ይሄንን መመሪያ ተግባራዊ ማድረግ ይጠበቅብናል። እና እግዚአብሔር ምን አለ? እናንተ ለኔ ታማኝ ከሆናችሁ፣ ለኔ ታማኝ መጋቢዎች ከሆናችሁ፣ እኔ እንዳልኳችሁ የምታደርጉ ከሆነ እኔ ደግሞ ለእናንተ እንደዚሁ ታማኝ መጋቢ እሆናለሁ፣ ታማኝ አምላክ እሆናለሁ። የሰማይን መስኮት ከፍቼ በረከቱን አፈስላችኋለሁ ይላል። ሌላኛው ለሰው ልጆች የሰጠው ትልቅ ስጦታ ደግሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 34 ይገኛል። ሶስተኛው ምን አለ? እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጠኋችሁ። ስለዚህ እግዚአብሔር ለሰው ልጆች ደግሞ የሰጠን ነገር፣ አዎ በዚህ ክርስቶስ ያዘዘን ነገር ምንድነው? የሰጠን መጋቢ አድርጎ የሰጠን ፍቅር ነው። ይህ ማለት እግዚአብሔር ራሱ ፍቅር ስለሆነ ያንን ትልቁን ስጦታ ለእኛ የሰጠንን እኛ ደግሞ ለሌሎች ምን እንድናደርግ እንድናካፍል ነው። የእግዚአብሔርን ፍቅር አስደናቂ የሚያደርግ አገላለጽ ያገኘሁት በጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 6 እስከ 10። በጣም አስደናቂ ፍቅር ምን አለ? ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል። እንደገና ደግሞ ወረድ አለና ገና የመጀመሪያው ይቅርታ፣ ገና ደካሞች ሳለን ዘመኑ ሲደርስ ክርስቶስ ስለ ኃጢአተኞች ሞቷል አለ። ሁለተኛ ደግሞ አለ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ከዛ ወረድ አለና ጠላቶቹ ሳለን እግዚአብሔር በልጁ ሞት ታረቀን። በጣም የሚገርም ነው። ጳውሎስ በመጀመሪያ ይላል እግዚአብሔር ደካሞች ሳለን ወደደን። ከዛ ቀጥሎ ኃጢአተኞች ሳለን ወደደን ይላል። ከዛ ቀጥሎ ጠላቶቹ ሳለን ምን አደረገን? ወደደን። ስለዚህ እኛ የተጠራ ነው በዚህ ፍቅር የወደደንን የእግዚአብሔርን ፍቅር ምን ልናደርግ ነው? ለሌሎች አሳልፈን ለሌሎች share እንድናካፍል፣ ይቅርታ እንድናካፍል ነው እግዚአብሔር የጠራን። የተጠራ ነው ለዚህ ነው። የተመረጥነው ለዚህ ነው። ሐዋርያው ጳውሎስ በግልጽ ቋንቋ እንዳመለከተው እግዚአብሔር የወደደን ደካሞች ብቻ ሳንሆን ኃጢአተኞችን ሳለን ብቻ ሳይሆን ጠላቶቹ ሳለን ነው የወደደን። ጠላቶቹ። ይህ ነው የእግዚአብሔርን ፍቅር አስደናቂ የሚያደርገው። ጠላቶቹን የሚወስድ በመስቀል ላይ የጸለየው ለማን ነው? ለወዳጆቹ ነው የጸለየው? ለጠላቶቹ ነው የጸለየው። ለጠላቶቹ። ይሄንን በጣም አርጌ እኔ በራሴ ሕይወት አይቻለሁ። በጣም የምደነቀው እግዚአብሔር ሁል ጊዜ እንዴት እንደወደደኝ ሳይ ነው። ስለዚህ ጠላቶቹ ሳለን የወደደንን ጌታ እንዴት አድርገን ነው የምናገለግለው? በቆሮንቶስ ላይ ይሄንን ላንብብና ልጨርስ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 24 እስከ 27 ምንድነው ጳውሎስ የሚለው? አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ፣ 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ 3 ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩኝ፣ ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት በብዙ ጊዜ እንቅልፍ በማጣት በራብና በጥም ብዙ ጊዜም በጦም በብርድና በራቁትነት ነበርኩኝ። ይሄ በጣም የሚገርም አገላለጽ ነው። የጳውሎስ ሕይወት በጣም አስገራሚ፣ በዚህ ሁሉ ውስጥ ነው ያለፈው። ለምንድን ነው ጳውሎስ የተገረፈው? ለምንድን ነው የተሳደደው? ለምንድን ነው የተደበደበው? ለምንድን ነው የተወገረው? ለምንስ ተራበ? ለምንስ ተጠማ? ለምንስ ተራቆተ? ለምንድን ነው ከአገር አገር ጳውሎስ የተንከራተተው? እሱ ራሱ መልሱን በሁለተኛ ቆሮንቶስ ምዕራፍ 5:14 ላይ እንዲህ በማለት ይናገራል። እና ይሄን ሁሉ የሆንኩት ይላል የክርስቶስ ፍቅር ምን ይላል? ግድ ይለናል። ጳውሎስ በዚህ ሁሉ ያለፈው የክርስቶስ የፍቅሩ መጋቢ ስለሆነ፣ ስለዚህ እሱ ክርስቶስ ጠላቱ ሳለ ስለወደደውና ከዛ ሕይወት ስላወጣው በከበረ ስፍራ ስላስቀመጠው የከበረ ስምና ማዕረግ ስለሰጠው ዝም ማለት አልቻለም። ያንን ታላቅ ፍቅር ለሌሎች እኛስ ምንድን ነው እያደረግን ያለነው? ደካሞች ሳለን ጠላቶች ሳለን ለወደደን ለኢየሱስ ክርስቶስ ፍቅር ምንድን ነው እያደረግን ያለነው? ቢያንስ ያንን ማካፈል ከኛ የሚጠበቅ ነገር ነው። ስለዚህ ምንድን ነው የምደመድመው? ታማኝ መጋቢነት ክርስቶስ ለሌሎች ያካፈለውን ስጦታ እኛ ለእኛ ያካፈለውን ስጦታ እኛ ደግሞ ለሌሎች ማካፈል ማለት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ሰዎች ሁሉ እኛን እንደ እግዚአብሔር መጋቢዎች ይቁጠሩን ይላል። በሉቃስ 16 1ና 2 ደግሞ ምን አላቸው ለደቀ መዛሙርቱ? መጋቢ የነበረው አንድ ባለጸጋ ነበረ፣ በእርሱም ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው ይላል። ማቴዎስ 25፣ 28 እና 29 ላይ ደግሞ ስለዚህ መክሊቱን ውሰዱ፣ 10 መክሊትም ላለው ስጡት፣ የማይጠቅመውን ባሪያ ወደ ውጭ ወዳለው ጨለማ ጣሉት፣ በዚያ ልቅሶና ጥርስ ማፋጨት። እነዚህ ሶስት ጥቅሶች የሚነግሩን ነገር አለ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ምንድን ነው? እኛ የእግዚአብሔር ታማኝ መጋቢዎች መሆን ይገባናል ነው የሚለው። ሉቃስ 16 1-2 ደግሞ ክርስቶስ የተናገረው ምንድን ነው? የመጋቢነት ኃላፊነት የተሰጠው ሰው ኃላፊነቱን በአግባቡ ካልተወጣ ባለቤቱ ምን ያደርገዋል ይላል? ከመጋቢነቱ ያሰናብተዋል ይላል። ስለዚህ ጥያቄው እኛ ዛሬ እግዚአብሔር ስለሰጠን መጋቢነት የምንለው መልሳችን ምንድን ነው? ታማኝ መጋቢዎች ነን በእርግጥ ወይስ ታማኝ ያልሆን መጋቢዎች? አዳምና ሔዋን ታማኝ ባለመሆናቸው በእነሱ ሕይወትና በሰብአዊ ዘሩ ሕይወት ውስጥ ከባድ የሆነ ቀውስ አምጥተዋል። እኛም ታማኝ ካልሆን በእግዚአብሔር በራሳችንም ሕይወት ደግሞም በእኛ አማካኝነት ይድኑ ዘንድ ባላቸው ሰዎች ሕይወት ውስጥ ከፍተኛ የሆነ ውድቀት እናመጣለን። ታዲያ እግዚአብሔር በእኛ ምንድን ነው የሚለው? ታማኝ ያልሆነው ነው የሚለው። መጋቢነታችንን እግዚአብሔር ይውሰደው። ቅድም ተናግሬያለሁ። አምናም እኛው ዘንድሮም እኛው። ለምን የእግዚአብሔርን ፍቅር ለሰዎች አላካፈልናቸው? የእግዚአብሔርን ፍቅር የክርስቶስን ፍቅር ለሌሎች አላካፈልናቸውም፣ አላሳየናቸውም። በዚያ ምክንያት ኢየሱስን እኛን ለመምሰል ኢየሱስን ለመከተል ወደኛ አልመጡም። ስለዚህ እግዚአብሔር ጥያቄው ምንድን ነው? ታማኝ መጋቢዎች ሁኑ። ጥሪው ታማኝ የመሆን ጥሪ። ስለዚህ የእግዚአብሔር ታማኝ መጋቢዎች ለመሆን እግዚአብሔር ለኛ የሰጠንን ለሌሎች በማካፈል እግዚአብሔርን እንድናገለግል፣ እግዚአብሔርን እንድናስከብር፣ ሌሎች በእኛ ውስጥ ክርስቶስን ማየት እንዲችሉ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።